የቀድሞው ጠቅላይ ሚኒስትር መለስ ዜናዊና የአቶ ንዋይ ገብረአብ ቀኝ እጅ የነበሩት የአሁኑ የብልጽግና ፓርቲ አባል ፕሮፌሰር ጣሰው ወልደሃና ካህሳይ ከአራት የሥራ ባልደረቦቻቸው ጋር በመሆን በትግራይ በድንገት በተከሰተው ግጭትና በአእምሮ ጤና መካከል ያለውን ተያያዥነት ጥናት አድርገዋል። ግጭቱ ከተፈጠረ በኋላ የወጣቶቹ የአእምሮ ጤንነት ህመም በከፍተኛ ሁኔታ ተባብሷል። ናሙና ከተወሰደባቸው ወጣቶች መካከል ከአምስቱ ወጣቶች ሁለቱ የአእምሮ ጤና ተጠቂ ሆነዋል። ስለዚህም ለችግሩ የተጋለጡ የትግራይ ወጣቶችን ለመደገፍ ወቅቱን የጠበቀ ጣልቃ ገብነት ያስፈልጋል ሲሉ ለአካዳሚው ማህበረሰብና ለዓለም አቀፍ ህብረተሰብ ጥሪ አድርገዋል። ጤና ይስጥልኝ የፈንታሌ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። በዛሬው ዝግጅታችን የህዝባዊ ወያኔ ሐርነት ትግራይን የሚደግፍ በአዲስ አበባ ዩኒቨርሲቲ የተመረቁ ምሁራንን የአካዳሚ ዲግሪያቸውን እሽረዋል በሚል መመሪያቸው የሚታወቁት የአሁኑ የአዲስ አበባ አስተዳደር ምክር ቤት አባልና የአዲስ አበባ ዩኒቨርሲቲው ፕሬዝደንት ፕሮፌሰር ጣሰው ወልደሃና አጥንተው ባሳተሙት የሳይንስ ጆርናል በትግራይ በተቀሰቀሰው ጦርነት የትግራይ ወጣቶች ለከፍተኛ የአእምሮ ህመምና ድባቴ መዳረጋቸውን በጥናታቸው አጋልጠዋል። በዚህ መሰናዶም የፖለቲከኛውንና የኢኮኖሚስቱን ጣሰው ወልደሃና ሁለት ገጽታዎች እንዳስሳለን። ቻናላችን like፣ subscribe፣ share ማድረጋችሁን አትዘንጉ። እኛ በመረጃ እናንተ በእገዛ አብረን ከፍ እንላለን። ፈንታሌዎች ነን። ወደ ሳይንሳዊ የጥናት ሰነድ በቀጥታ ከመግባታችን በፊት ትንሽ ስለ ፕሮፌሰር ጣሰው ወልደሃና መረጃ እናካፍላችሁ። ፕሮፌሰሩ የኮረም ሰው ናቸው። የተወለዱት ከኮረም የ3 ሰዓት እግር መንገድ በምታስኬደው የገጠር መንደር ገረብ ቆላ ውስጥ ነው። በሙያቸው agro economist ናቸው። በአለማያ ዩኒቨርሲቲ፣ በመቀሌ ዩኒቨርሲቲ አስተምረዋል። የራይዝ ኢትዮጵያ ቡድን ዋና መርማሪና የምርምሩ ቡድን መሪ ናቸው። የአዲስ አበባ ዩኒቨርሲቲ ፕሬዝደንትና በትምህርት ቤቱም የኢኮኖሚክስ መምህርም ጭምር ናቸው። የዶክትሬት ዲግሪያቸውን ከ20 ዓመት በፊት በ household economics ከኔዘርላንድ ዩኒቨርሲቲ አግኝተዋል። እሳቸው የተሰማሩበት የልማታዊ ኢኮኖሚክስ በዋነኛነት በበጀት ሁኔታ፣ በሕፃናት ደህንነትና ድህነት፣ በስራ ስምሪት፣ በጥቃቅን አነስተኛ ኢንተርፕራይዝ ልማት፣ በስራ ፈጠራና በምግብ ዋስትና ላይ ፍላጎት ያለው ነው። በነገራችን ላይ በድህነት፣ በትምህርት፣ በጤና ዘርፍ በርካታ የመጽሐፍ ምዕራፎችን፣ chapter ኦችንና article ኦችን በአቻ ግምገማ መጽሔቶች ላይ አሳትመዋል። በአሁኑ ጊዜ ፕሮፌሰሩ በአራት አገሮች በኢትዮጵያ፣ ህንድ፣ ቪየትናምና ፔሩ 12,000 ህፃናትን ያካተተ በልጅነት ድህነት ላይ ያተኮረ ዓለም አቀፍ ጥናት ከያንግ ላይፍ ጋር በዋና መርማሪነት እየሰሩ ይገኛሉ። የፖለቲካ ህይወታቸውን በወፍ በረር ስንመለከተው የህዝባዊ ወያኔ ሓርነት ትግራይ አባል በመሆን በአዲስ አበባ ዩኒቨርሲቲ ተሰብሳቢ ሰብሳቢም ነበሩ። ህወሓትን የተቀላቀሉት በራሳቸው አነሳሽነት lobby በማድረግ ነበር። የቀድሞው የመንግስት የኢኮኖሚ አማካሪ የነበሩት የአቶ ንዋይ ገብረአብ ቀኝ እጅ በመሆን ብዙ ስራዎችን ሰርተዋል። በተለይ ከ IMF እና ከ World Bank ጋር በሚሰጣቸው recommendation በርካታ ስራዎችን ሰርተዋል። ጠቀም ያለ ገንዘብና ሀብትም ይዘዋል። ከፍተኛ ፈንድ ባለበት ፕሮጀክት ጓደኞቻቸው ሲናገሩ ጣሰው አይጠፋም ይላሉ። በአሁኑ ሰዓት ደግሞ በከፍተኛ ዝውውር የአዲስ አበባ ክፍለ ከተማ የብልጽግና ተመራጭ በመሆን በአዲስ አበባ አስተዳደር ምክር ቤት አባል ሆነው ተመርጠዋል። ጦርነቱ ከተጀመረ በኋላ የጠቅላይ አቃቢ ሕግ፣ የፌዴራል ፖሊስና የአገር ውስጥ ደህንነት በአዋጅ የተሰጣቸውን ስልጣን በመንጠቅ ራሳቸው ባነበቡት በአዲስ አበባ ዩኒቨርሲቲ አቋም መግለጫ ላይ በአዲስ አበባ ዩኒቨርሲቲ የተመረቁ ምሁራን ህወሓትን ከመደገፍ እንዲቆጠቡ ማስጠንቀቂያ ከመስጠታቸውም በላይ ዩኒቨርሲቲው የግለሰቦችን የአካዳሚክ ዲግሪ እንደሚሽር ገልጸው አውጀዋል። የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጀውን የህዝባዊ ወያኔ ሓርነት ትግራይን ጉዳይ የሚከታተል መንግስታዊ ተቋም ይታወቃል።
ፕሮፌሰር ጣሰው ግን ከጳጳሱ በላይ እንዲሉ በይፋ ማንነታቸውን አሳይተዋል። ጥናቱን ዳሰሳ ስንመለከተው የጥናቱ ርዕስ ወጣቶች የአእምሮ ጤናና የእርስ በርስ ግጭት ከኢትዮጵያ ትግራይ ክልል የመጀመሪያ ግኝቶች የሚል ነው። በዚህ ጥናት ላይ ከኦክስፎርድ Department of International Development, University of Oxford, United Kingdom የተገኙት ማርታ ፋቫራ and አንያ ሂትማየር የሚባሉ ባለሙያዎች ናቸው። እንዲሁም ካትሪና ፖርት እና ሲንግ የተባሉ ከላንካስተር ዩኒቨርሲቲ Management School የተገኙ ናቸው። ከአዲስ አበባ ዩኒቨርሲቲ Economics Department ራሳቸው ፕሮፌሰር ጣሰው ተካተዋል። የፕሮጀክቱ ዋና administrator ፕሮፌሰር ጣሰው ናቸው። በኢትዮጵያ ትግራይ ክልል በአእምሮ ጤናና በአመፅ ግጭት መካከል ያለውን ግንኙነት መሰረት ያደረገ ምርመራ ነው ያካሄዱት። ለምርመራው ናሙና የተጠቀሙት 122 የትግራይ ተወላጆች ሲሆን ዕድሜያቸው ከ18 እስከ 19 እና ከ25 እስከ 26 ሲሆን 67 ወንዶች ናቸው። ወይም የጥናቱን 55% የሚሸፍኑት ወንዶች ናቸው። 55 ሴቶች በተጨማሪ ይገኛሉ። ወይም የጥናቱን 45% የሚሸፍኑት ሴቶች ናቸው። በተለያዩ ጊዜያት ሁለት የስልክ ዳሰሳ ጥናቶች አድርገዋል። ይኸውም በፈረንጆቹ አቆጣጠር በ08 ቀን 2020 እስከ 10 ቀን 2020 ድረስና በ11 2020 እስከ 01 2021 ድረስ ሁለት ጊዜ የስልክ ዳሰሳ ጥናት አድርገዋል። 122 የትግራይ ወጣቶችን አነጋግረዋል። ግጭቱ ከመከሰቱ በፊት እና በኋላ በ11 2020 የአእምሮ ጤናቸው እንዴት እንደተፈጠረ ለመመርመር በጥሪዎች መካከል ለሚደረጉ የውጤቶች ልዩነት T ሙከራዎችን ተጠቅመዋል። ይህ ሳይንሳዊ አጠቃቀም በእነሱ የተገለጸ ነው። የድህረ ጦርነት የጭንቀት መጠን 34% ወይም ከ2ና 3 ወር በፊት ከነበረው በ3 እጥፍ በልጦ በጥናቱ ተገኝተዋል። በተመሳሳይ የመንፈስ ጭንቀት መጠን ከ16% ወደ 25% ጨምሯል። ወንዶች ከፍተኛ ጭንቀት anxiety አጋጥሟቸዋል። ሴቶች ድባቴ ውስጥ ወድቀዋል፣ depression ውስጥ። በቀጠለው ግጭት ወቅት የአእምሮ ጤና ጉዳዮች ይበልጥ እየተባባሰ ሄዷል። ይህም የአእምሮ ጤና ድጋፍ አስቸኳይ ያስፈልገዋል ተብሏል። በተጨማሪም በመጨረሻው ዓመት ከአምስቱ ወጣቶች ሁለቱ የአእምሮ ጤና ችግር ተጠቂ ሆነዋል። ስለዚህም ውጤቶቹ እንደሚያሳዩት ለችግር የተጋለጡ የትግራይ ወጣቶችን ለመደገፍ ወቅቱን የጠበቀ ጣልቃ ገብነት ያስፈልጋል ሲሉ በይፋ ጥሪ አቅርበዋል። የጥናቱን ውስንነት በርካታ ዝርዝሮች አስፍረዋል። አንዱ ግን በጣም ልብ የሚነካ ነው። ይኸውም ግኝቶቻቸውን ወይ ውጤቶቻቸውን በግጭቱ በጣም የተጎዱ፣ የተፈናቀሉት፣ አልፎ አልፎም የተገደሉትን ጨምሮ በሁለተኛው ጥሪያችን ይላሉ የመድረሱ እድላቸው አነስተኛ በመሆኑ የግኝታችንን አጠቃላይ ውጤት ላይ ተጽዕኖ ያሳድራል ብለን እንገምታለን ሲሉ አስፍረዋል። ዳግም እንደማያገኟቸውም ጠርጥረዋል። በአጠቃላይ ስለ ጥናታቸው ሲገልጹ የስርጭት መጠናችን ይላሉ ከግጭት በኋላ ካሉት ጽሑፎች ጋር የተጣጣመ ነው። ያለፈው ጥናት እንደሚያሳየው በለጋ ዕድሜ ላይ ግጭት ማጋጠሙ እስከ ጉልምስና መጨረሻ ድረስ እንደሚቀጥልና ወደ ተከታታይ ትውልዶችም ሊደርስ ይችላል። ውጤታችንን ከአደጋ ጊዜ እርዳታ በተጨማሪ በተለይ ግጭቱ ቀድሞውንም አስጨናቂ የሆነ ዓለም አቀፋዊ ሁኔታ ስለሚጨምር የአእምሮን ጤና ድጋፍ በትግራይ በአስቸኳይ ያስፈልጋል ሲሉ አስፍረዋል። የአካዳሚክ ነጻነትና ፖለቲካን ሸረፍ አድርገነው እንለፍ። ምክንያቱም ይህ ከዚህ አጠቃላይ የጽሁፋችን ጭብጥ ጋር ይገናኛል። ምሁሮች ለምን ዥዋዥዌ ይጫወታሉ ስንልም እንጠይቃለን። እስቲ እንመልከተው። በከፍተኛ ትምህርት ተቋም ያለፈ ተማሪ ከመምህራኖቹ አፍ ሁሌም የማይጠፋ ሮሮ ያዳምጣል። ይኸውም የአካዳሚክ ነጻነት የለንም የሚል የዘወትር ብሶት ሲናገሩ መስማት የተለመደ ነው። በነገራችን ላይ በሲራራ ድረገጽ ላይ በሰፈረ ፕሮፌሰር መሳይ ከበደ በሰጡት ቃለ ምልልስ ላይ እንዲህ ሲሉ ተናግረዋል። በሀገራችን ከፍተኛ የትምህርት ተቋማት ውስጥ የአካደሚ ነጻነት ባለመኖሩ ምክንያት ኢትዮጵያውያን ምሁራን እንደልባቸው ጥናትና ምርምሮችን በመስራት አስተዋጽኦ ማድረግ አልቻሉም። የአፄ ኃይለሥላሴ ስርዓት ከተቀሩት ሁለት አገዛዞች የተሻለ እንደነበር የማይካድ ቢሆንም ሶስቱም አገዛዞች መገለጫቸው በሆነው ኢዲሞክራሲያዊ ባህሪ ምክንያት ለአካደሚው ነጻነት ቦታ የላቸውም። በዚህ ምክንያት የኢትዮጵያ ተመራማሪዎች ያለውን መንግስት በመቃወም ራሳቸውን ለእስር ባስ ሲልም ሞትን ለመቀበል መዘጋጀት፣ ምርምር የተባለ ነገር እርግፍ አድርጎ መተው ወይም ሳያምኑበት እንዲሁ መንግስት የሚፈቅደውን ብቻ እንደ በቀቀን መድገም በሚል አስቸጋሪ ምርጫዎች ውስጥ ወድቀው ይኖራሉ ብለዋል። አብዛኞቹ ምሁራን ከጥናትና ምርምር ጋር ተራርቀዋል። ሰሩ ከተባለም አካዳሚያዊ ነጻነት ባለመኖሩ ምክንያት የጥናትና ምርምሮች ደረጃ በጣም ዝቅተኛ ነው። ባለው ችግር ምክንያት ምሁራን የኢትዮጵያን ችግሮች በሚመለከት ተግባራት ላይ ከመሰማራት ይልቅ በሌሎች ሀገሮች ወይም መሰረታዊ ባልሆኑ ጉዳዮች ላይ እንዲያተኩሩም ተገደዋል ብለዋል። ሌሎች ማጣቀሻዎችም እንደሚያሳዩት ወይም እንደሰፈረው የአካዳሚ ነጻነት ማለት የፖለቲከኞች፣ የአስተዳዳሪዎችና የህብረተሰብ አባላት ፖለቲካዊ፣ ሃይማኖታዊ ወይም ፍልስፍናዊ እምነቶች በተማሪዎች ወይም መምህራን ላይ ሊጫኑ አይችሉም። እንዲሁም መንግስታዊ ጣልቃ ገብነት ወይም ሙያዊ ኪሳራ ሳይደርስበት ምሁር ሐሳቡን የመግለጽ ነጻነት አለው ይላሉ። የአካዳሚ ነጻነት ለማረጋገጥና ለመጠበቅ ዩኒቨርሲቲዎች ራሳቸውን የቻሉ የአስተዳደር አካሎቻቸው ለታላቅነት ቁርጠኝነት ያላቸውና የተቋሙን ጥቅም ለማስጠበቅ ነፃ መሆን አለባቸው ሲሉ ይመክራሉ። የአካዳሚክ ነጻነት፣ የመምህራን ነጻነት ለአካዳሚው ተልእኮ እንዲሁም ለአካዳሚ መሪዎች አስፈላጊ ነው የሚለውን እምነት የሚገልጽ የሞራልና የሕግ ጽንሰ ሐሳብ ነው። እናም ምሁራን ሐሳብን ወይም እውነታዎችን የማስተማር ወይም የመግለጽ ነጻነት ሊኖራቸው ይገባል። ስለዚህም በኢትዮጵያ የከፍተኛ ትምህርት የትምህርትና የፖለቲካ ጣልቃ ገብነትን ማገድና ዩኒቨርሲቲዎችን የካምፓስ ነጻነት ማጎናጸፍ የእድገት መሰላል መሆኑን መቀበል ተገቢነቱ ከፍ ያለ ነው ይላሉ። ከላይ የሰፈሩት መርሆች ስንመለከት ፕሮፌሰር ጣሰው ወልደሃና ምን ያህል እንደሚያውቋቸው እርግጠኛ መሆን አይቻልም። ምክንያቱም በኢህአዴግ የህዝባዊ ወያኔ ሓርነት ግንባር አባል ሆነው በዩኒቨርሲቲ ውስጥ ሲሰሩ ነበር። አሁን ደግሞ የብልጽግና ፓርቲ ከፍተኛ አመራርና የአዲስ አበባ ዩኒቨርሲቲ ፕሬዝደንት ናቸው። ከአካዳሚክ መርህ ወይም ከአካዳሚክ ነጻነት ከሚለው ከላይ ከሰፈረው ወይም በተራ እውቀት እንኳን አንጻር ስንመለከተው የፖለቲካ ፓርቲ አባል መሆን አይገባም፣ አያስፈልግም። የፕሮፌሰሩም ዥዋዥዌ ይህ ነው። አንዴ ለህወሓት አንዴ ለብልጽግና። ነገስ ፕሮፌሰሩ ማን ሊሆኑ ይችላሉ? ፖለቲከኛ መሆን ከፈለጉ የአካዳሚክ ስራቸውን መልቀቅ የተሻለ ነው። ከዚህ ውጪ ምሁርነትን በገንዘብም ሆነ በስልጣን መቀየር ፈጽሞ ፈጽሞ ተቀባይነት የለውም። ለምሳሌ ወጣቶች የአእምሮ ጤናና የእርስ በርስ ግጭት ከኢትዮጵያ ትግራይ ክልል የመጀመሪያ ግኝቶች የሚለውን ሳይንሳዊ ጥናት በሳይንስ ጆርናል ላይ የታተመውን ከብልጽግና ፓርቲ ፈቃድ ውጪ በመገናኛ ብዙሃን በመቅረብ የችግሩን ጥልቀትና ስፋት በእውነት ፕሮፌሰር ጣሰው ወልደሃና ሊያቀርቡ ይችላሉ? የፕሮፌሰር ጣሰው ወልደሃና ምላሽ እንጠብቃለን። በእኛ በኩል አበቃን። ፈንታሌዎች ነን።